ለዛሬ ደግሞ አስቂኝ የሆነው የድራማ ዘውግ ያለውን የኢንዶኔዥያ Too Handsome to Handle የተሰኘውን ፊልም እንጋብዛችኋለን። መልካም ቆይታ። የማስ ቤተሰብ ለብዙ ዘመናት የቆየ በውበታቸው ታዋቂ ናቸው። ብዙ ሰውን መማረክ የቻሉና ጥቅማ ጥቅምንም አግኝተዋል። ከቤተሰቡም የመጀመሪያው ልጅ ኦከስ በኢንተርኔት በጣም ታዋቂና በሚሊዮኖች ተከታይ ያለው ነው። በብዙ ወንዶችም ዘንድ እንዴት የሚወዷትን ሴት መማረክ እንደሚችሉ ሀሳብና ዘዴዎችን የሚናገር ሰው ነው። በሌላ መልኩ ደግሞ አባታቸው ፓካር የብዙ ሴቶችን ልብ የሰበረ ወንድ ነበር። የአሁኑ ሚስቱን ከማግባቱ በፊት የብዙ ሺህ ሴቶችን ልብ እንዳማለለና እንደሰበረ ይነገርለታል። ባለቤቱም ባላት የተለየ የፊት ቅርጽ ውብ ተብላ የምትመደብ ናት። በመጨረሻም የቤቱ ታናሽ ልጅ ኩለን ከሁሉም አማላይና ውብ ነው። ሁሉም የቤተሰቡ አባላት በዚህ ኑሯቸው ደስተኛ ቢሆንም ኩለን ግን ውበቱ ጤናማ ሕይወት እንዲኖር ስላላደረገው ይጨነቅ ነበር። ውበቱ መካከለኛ ሆኖ በየቀኑ በሴቶች ከመሳደድ ቢተርፍ ደስታው ነበር። የኩለንን መልክ ያዩት ሴቶች ራሳቸውን ስተው ይወድቃሉ ወይ ያብዳሉ። በተጨማሪም ከአፍንጫቸው ደም ይፈሳል። ከአንድም ሴት ጋር ጤናማ የሆነ ንግግር አድርጎ አያውቅም። በዚህም ምክንያት በተቻለው አቅም ከቤት ላለመውጣትና ቤት ውስጥ እስካሁን ድረስ ትምህርቱን ይከታተል ነበር። ኩለን በዚህ ውበቱ የተነሳ አንድም ጓደኛ ኖሮት እንደማያውቅና ብቸኛ ጓደኛውም ያሳደጋት አሳው ናት። ሲደብረውም ከአሳው ጋር የ card game ኦችን ይጫወታል። ጮክ እያለም አሳውን ያናግራል። ቤተሰቦቹም በዚህ ህይወቱ መጨናነቅ ይጀምራሉ። ጤናማ የሆነ የልጅነት ህይወት እንዲኖረውም ይመኛሉ። ኦከስም በተቻለው አቅም የተለያዩ ሴቶችን ፎቶ ለማሳየትና ለማስተዋወቅ ይወተውተዋል። ነገር ግን ኩለን የሚፈልጋት ሴት እሱን የማትወደው መሆን አለባት። ኩለን ማንነቱን የምትወድለት እንጂ ፊቱን የምትወድን አይነት ሴት አይደለም የሚፈልገው። ምንም ነገር ኩለንን ወደ ውጭ ወጥቶ እንዲጫወት ስላላደረገው ሙሉ ቤተሰቡ ተሰብስበው መላ መዘየድ ይጀምራሉ። በሱ ምክንያት ትልቅ ኪሳራ እንደደረሰባቸውና ከቤት ወጥቶ ትምህርት ቤት ትምህርቱን እንዲከታተል ለማድረግ ይወስናሉ። በድንገትም አንድ ሌሊት ኩለን ተነስቶ ውሃ ሲጠጣ ቤተሰቡ ከባድ ኪሳራ እንደደረሰባቸውና ጭንቀት ውስጥ ሆኖ ያያቸዋል። የኩለንን የቤት ውስጥ ትምህርት ለመሸፈን ቁርስ እንቁላል ብቻ እንደሚበሉ ይወስናሉ። ይህንንም ተደብቆ ሲሰማ የነበረው ኩለን በጣም ይሰማውና ጠዋት ላይ ለቀጣዩ ሴሚስተር ትምህርት ቤት እንደሚሄድ ይነግራቸዋል። ቤተሰቡ በጣም ሲደሰቱ አንድ መስፈርት ብቻ ያስቀምጣል። እሱም ወንዶች ብቻ የሚገኙበት ትምህርት ቤት ለመሄድ ይወስናል። ምንም እንኳን ሴቶች የሚገኙበት ትምህርት ቤት ለማስገባት ቢፈልጉም በሀሳቡ ይስማማሉ። ከጥቂት ቀናት በኋላም ኩለን ለመጀመሪያ ጊዜ ወደ ትምህርት ቤት ይሄዳል። ኦከስ ኩለንን ትምህርት ቤት ሲያደርሰው ኩለን ሙሉ ቀኑን ሄልመቱን ከጭንቅላቱ ላይ እንደማያወርድና ውበቱን መሸፈን ይፈልጋል። የኩለን ዘዴ በተገላቢጦሹ ሙሉ የትምህርት ቤት ትኩረት እሱ ላይ እንዲሆን ያደርግበታል። ክፍል ውስጥ እንደገባም በዝምታ የመጨረሻውን በር ላይ ሄዶ ይቀመጣል። ነገር ግን በክፍሉ ዱርዬ ሲዲ አይን ውስጥ ይገባል። መምህሯም ክፍል ውስጥ ስትገባ ሄልመት ያደረገ ተማሪ በማየቷ በጣም ትገረማለች። በፍጥነት ሄልመቱን እንዲያወልቅ ታደርገዋለች። ኩለንም በማመንታት ቀስ ብሎ ሄልመቱን ያወልቀዋል። በቀጣዩ እይታም ላይ መምህሯ በአምቡላንስ ወደ ሆስፒታል ስትወሰድ ያሳያል። የኩለንን ውበት እንዳየች ራሷን ስታ እንደወደቀችና ከአፍንጫዋም ደም መፍሰስ እንደጀመረ እናያለን። የትምህርት ቤቱም ርዕሰ መምህር ምን እንደተፈጠረ ሲጠይቃቸው አዲስ የገባው ተማሪ ውበቱ መቋቋም ከሚችሉት በላይ መሆኑን ይነግሩታል። በፍጥነትም ኩለን በመደናገጥ ወደ ቤት በሩጫ ለማምለጥ ሲሞክር በአንዱ የትምህርት ቤት ዱርዬ እግር ይጠለፍና ይወድቃል። ወደ አንዱ የትምህርት ቤቱ መጋዘን ክፍልን በመውሰድ ራሳቸውን ልዩ ተአምራት እንደሆኑ አድርገው ያስተዋውቁታል። ስማቸውም ዘቲጋታክ እንደሚባል ይነግሩታል። ሶስት አባላት ያሉትና ሲዲም መሪያቸው እንደሆነ ይገነዘባል። ሲዲም የርዕሰ መምህሩ ልጅ ነው። ኩለንንም የግቢውን ቆንጆ ሴት ልጅ ለአንድ የጭፈራ ምሽት እንዲያናግርና እንዲያስማማላቸው ይወተውቱት ጀመር። ይህንንም ምሽት ከልጅቷ ጋር ለማሳለፍ 3 ዓመት ትምህርት ቤት እንደደገሙ ይነግሩታል። ሲዲም ከግቢው ቆንጆ ከሆነችዋ ልጅ አማንዳ ጋር prom night ካልወጣ እንደማይመረቅ ይነግረዋል። አማንዳ በጣም ውብ ከሆነ ወንድ ውጪ ከማንም ጋር ስለማትወጣ ይህንን ፕሮግራም ከሲዲ ጋር እንድታሳልፍ እንዲያመቻችላቸው አስፈራሩት። በዚህም ስራው ላይ ኩለንን እንዲያግዘው አንድ ምስኪን ኪቦ የሚባል ልጅ አመጡለት። ኪቦም በእነኚህ ዱርዬ ልጆች በጣም የተሰቃየ ልጅ ነው። ልጆቹ አድርግ ያሉትን ሁሉ ነገር ያደርጋል። በቀጥታም ኩለን ወደ ትምህርት ቤቱ ርዕሰ መምህር ይሄዳል። ትምህርት ቤት ውስጥ ስላለው የዱርዬዎቹ ያልተገባ ባህሪና እያስቸገሩት እንደሆነም ይናገራል። ኪቦ የዚህን ክስ መጨረሻ ቢያቅም ኩለንን ማገዝ ይጀምራል። ትምህርት ቤቱ ርዕሰ መምህርም ለሶስት ጊዜ ልጁ ባለመመረቁና ምክንያቱ ከዚች ልጅ ጋር prom night ባለመውጣቱ ስለሆነ እንደምንም አመቻችተው ይህንን ዓላማውን እንዲያሳኩለት በንዴት ነገራቸው። ኪቦም ከዚህ በፊት እንደዚህ ተቀራርቦ ያወራው ጓደኛ ስላላገኘ በጣም ተደሰተ። በቀጣዩ ቀንም ኩለንና ኪቦ ተያይዘው ወደ ሴቶቹ ትምህርት ቤት ይሄዳሉ። ሴቶችም ግቢያቸው ውስጥ አስቀያሚ ወንድ በመግባቱ በጣም መበሳጨትና እንዲወጡም መጮህ ይጀምራሉ። በድንገትም ኩለንን ሲያዩት ሄልመቱን አድርጓል። በጩኸትም ሄልመቱን እንዲያወልቅ ይጨቀጭቁት ጀመር። ሄልመቱን ሲያወልቅ ሁሉም ሴቶች ራሳቸውን ስተው ወደቁ። ከሰዓታት በኋላም ይህ ዜና በቴሌቪዥን ለመተላለፍ በቃ።
ሴቶች ራሳቸውን ስተው ወድቀው ሲያብዱ፣ ጸጉራቸውን ሲነጩ ብሎም ከአፍንጫቸው ደም ሲፈስ መታየት ጀመረ። ይህም ዜና በሁሉም social media ዎች መተላለፍ ጀመረ። ኩለንም በቀጥታ ውበቱን መቋቋም ያልቻልነው ልጅ በሚል ስያሜ በዜናዎች መነገር ጀመረ። ይህም ዜና ሲተላለፍ የትምህርት ቤቱ በጣም ቆንጆዋና ሞዴል የሆነችው አማንዳ ድንገት ዜናውን ሰማች። ኩለንም ከሷ ውበትና ደረጃ ጋር የሚመጣጠን ሆና ስላገኘችው በጣም ትማረክበታለች። ይህም ዜና በከፍተኛ ሁኔታ በ social media ዎች መራገብ ሲጀምር የኩለን ቤት በተለያዩ ሴቶች መከበብ ይጀምራል። የኩለንም ቤተሰቦች ኩለንን ቤት ውስጥ ገብተው እንዲያዩ ክፍያዎችን መሰብሰብ ጀመሩ። ኩለንም ይህንን ዜና በቴሌቪዥን መስኮት ሲያይ በቤተሰቡ እንደተካደ ገባው። ቤተሰቦቹም ደውለው ወደ ቤት እንዲመጣ ቢነግሩትም በጣም መበሳጨት ጀመረ። ይባስም ብሎ እንደ ጓደኛ የሚያያት ማሳው ተጫውተው ሲገድሉበት በማየቱ በጣም አዘነ። በፍጥነትም የአንዱ ፎቅ ጣሪያ ላይ በመቀመጥ ከሚያሳድዱት ሴቶች ተደበቀ። ሳያስበውም አንድ ሴት ልጅ ከጀርባው በመሳቅ ከፎቁ ሊዘል እንደሆነ ትጠይቀው ጀመር። ኩለንም ይቺ ልጅ የእሱን ፊት በማየት ከአፍንጫ ምንም ስላልደማትና ራሷን ስታ ስላልወደቀች መገረም ጀመር። ንግግሯንም በድንገት በማቋረጥ ከአካባቢው ተሰወረች። ኩለን ይህንንም በማየቱ የማያውቀው ስሜት ውስጥና ድንጋጤ ውስጥ ይገባል። ከቆይታም በኋላ ወደ ጓደኛው ኪቦ ጋር በመደወል ወደ ቤቱ ያስገባውና ምሽቱን አብሮት ያሳልፋል። የኪቦ ክፍል ውስጥ ሲገባ በጣም ለማግኘት ከባድ የሆኑ ሁለት ካርዶች እሱ ጋር ተቀምጠው ይመለከታል። በዚህም ሁለቱ የሚወዱት ነገራቶች በጣም መመሳሰል ያስደስተዋል። በቀጣዩ ቀንም ወደ ሴቶች ትምህርት ቤት በመሄድ ትላንትና ያገኛትን ልጅ ፍለጋ ይጀምራሉ። በድንገትም አማንዳ ትመጣለች። እነኛ ዱርዬዎች የሰጧቸውን የመግቢያ ጥሪ ወረቀት ይሰጧታል። ኩለንንም እንዳየችው ላለመደመም ብትሞክርም ካለፉ በኋላ አፍንጫዋ እንደደማ ትመለከታለች። ኩለን ትላንትና ማታ ያገኛትን ልጅ ቢመለከታትም በሱ ውበት የተደመሙት ሴቶች አላነቃንቅ አሉ። በቀጣዮቹ ቀናትም ኪቦና ኩለን አብረው ብዙ ጊዜያትን ማሳለፍ ይጀምራሉ። ጓደኝነታቸው ይጠናከራል። የሆነም ቀን ኩለን የሚወዳትን ልጅ ለማሳየት ኪቦን ወደ አንድ የኳስ ጨዋታ ይወስደዋል። በዚህም ቦታ አቅራቢያ ላይ አንድ ሱቅ ይመለከትና ጠጋ ሲል ትላንትና የተመለከታትና የወደዳትን ልጅ ሪሪን ያያታል። ኪቦን በፍጥነት ይመጣና ሪሪን ጓደኛው እንደሆነች ያስተዋውቃል። ከዚህም ኩለን ኪቦ የሚወዳት ልጅ እሷ እንደሆነች ይረዳል። የኪቦና የሪሪ ቅርርብ ኩለንን በጣም ያስቀናው ጀመር። በዚህም ምሽት ሪሪን በማሰብ እንቅልፍ እንኳን ሊወስደው አልቻለም። ስሜቱ አዲስና ከዚህ በፊት አጋጥሞት ማያውቅ መሆኑ ጭንቀት ሆነበት። ታላቅ ወንድሙ ኦከስ የፍቅር አማካሪ እንደሆነ ትዝ ይለውና ለመገናኘት ይወስናል። በቀጣዩም ቀን ሲገናኙ ኦከስ በደስታ ማልቀስ ይጀምራል። ለታናሽ ወንድሙ የፍቅር ምክር መቼ እንደሚሰጥ ሲጠብቅ እንደነበረ በደስታ ይነግረው ጀመር። ኩለን ለሁሉም ቤተሰቡ ይቅርታ ያደርግላቸዋል። ምክንያቱም ይሄ ችግር ባይፈጠር ኖሮ ሪሪም ባልተዋወቃት ነበር። ኪቦና ኩለን በቀጥታም ወደ ሱፐርማርኬት ይሄዳሉ። ኦከስ ሱፐርማርኬት ውስጥ እቃዎችን በመገዛዛት የፍቅር ምክሩ መለገስ ሲጀምር ኩለን በጥሞና በማዳመጥ ደብተር ላይ መመዝገብ ይጀምራል። የወንድሙን ምክሮች መተግበር ቢጀምርም ኩለን ሪሪን እንደ ኪቦ እንደማያውቃት ይረዳል። በዚህም ግን ተስፋ አልቆረጠም። በቀጣይም ቀን አማንዳ ወደ ወንዶች ትምህርት ቤት በመምጣት ለኩለን የልደት ጥሪ ወረቀት ትሰጠዋለች። ከጥሪ ካርዱም ጋር እንደ ስጦታ መልክ ስልክ ትሰጠዋለች። በዛኑ ቀን ምሽትም ኪቦ፣ ሪሪና ኩለን ተያይዘው ወደ መዝናኛ ቦታ ይሄዳሉ። የመዝፈን ውድድር ላይ ወጥተው ሲዘፍኑ ሪሪ ሙሉ ትኩረቷ ኪቦ ላይ እንደሆነ ኩለን ይረዳል። ሪሪ ኪቦን መልሳ እንደምትወደው ይገባዋል። ኩለን ቅናቱን መቋቋም ያቅተዋል። ኪቦም ድንገት ሲነሳ ሪሪ ኪቦን እንደምትወደው ይጠይቃታል። በመጀመሪያ አካባቢም አመንትታ እንደማትወደው ስትነግረው ኩለንም ሌላ የሚወዳት ልጅ እንዳለች ሲነግራት ፊቷ በድንገት ተለወጠ። ወደ ቤት እንደተመለሱም ኩለን አማንዳ ጋር ደውሎ አንድ ውለታ እንድትውልለት ይጠይቃታል። በደስታ ትስማማለች። ኪቦና ኩለን ተያይዘው ወደ አማንዳ ልደት ይሄዳሉ። አማንዳም በድንገት ትመጣና ኩለንን እንደሚመቻትና ለብቻው ለማናገር ወደ ቤቱ ጣሪያ ላይ ይዛው ትሄዳለች። ፓርቲው ላይ ሪሪ ትገኛለች። ወደ ጣሪያውም ስትመለከት አማንዳ ኪቦን ስትስመው ታያለች። በዚህም ልቧ የተሰበረው ሪሪ ከአካባቢው በፍጥነት በሩጫ ትወጣለች። ይህንን የተመለከተው ኪቦም ተከትሏት በመውጣት እየተሰማት ያለውን ሀዘን እንደተረዳትና ምን ያህል እንደሚወዳት ገለጸላት። ነገር ግን ሪሪ ከጓደኛ በዘለለ በሌላ መልኩ አይታው እንደማታውቅ ነግረዋለች። በዛ ሰዓትም አማንዳ ኪቦን ስትስመው የግቢዎቹ ዱርዮች ይመለከታሉ። በጣም በመበሳጨትና በቅናት ስሜት ተናደው ይወጣሉ። ድንገት ኪቦንም ሲያገኙት በከባዱ ይደበድቡታል። ነገር ግን ኩለን በቅርብ ርቀት ሆኖ ጓደኛው ሲመታ ይመለከት ነበር። በጣም ስለፈራ ጓደኛውን ሊያግዝ ፈቃደኛ አልነበረም። ከቆይታ በኋላም ጓደኛውን ደግፎ ቤት በማምጣት ቁስሉን ያክምለት ጀመር። ጓደኛው ኪቦ በህመም ሲያቃስት ኩለን በመስማቱ ከባድ ጥፋት እንዳጠፋ አወቀ። በቀጣዩ ቀንም ኪቦ በጣም ለማግኘት ከባድ ከሆኑት ካርዶች አንዱን ለኩለን ይሰጠዋል። ነገር ግን ኩለን እስካሁን ስላጠፋው ነገራቶች ለኪቦ ሁሉንም መናገር ይጀምራል። ኪቦም በገዛ ጓደኛው በመከዳቱ በጣም ይበሳጫል። ከመጀመሪያውኑ ኩለን ወዷት እንደሆነ ቢነግረው ሪሪን ለሱ አሳልፎ እንደሚሰጥ ይነግረው ጀመር። ይህም ንግግር ኩለንን ከማጽናት ይልቅ ይባሱኑ እንዲቆጭ አደረገ። በመጨረሻም ኪቦ ኩለን ከቤቱ በፍጥነት እንዲወጣ አደረገ። የጥፋተኝነት ስሜት የተሰማው ወደ ቤቱ ተመለሰ። ቤተሰቡም ወደ ቤቱ በመመለሱ ቢደሰቱም ኩለን ግን ባጠፋው ጥፋት በጣም አዘነ። ክፍል ውስጥም ገብቶ በሩን ከቆለፈ በኋላ ለብዙ ጊዜያት ማንንም ማናገር አቆመ። ከሁሉም በላይ በጣም የሚወደው ጓደኛውን በማጣቱ ተከፋ። በዚህ ስሜቱ በጣም የተጨነቀችው የኩለን እናት በአንድ ምሽት በአንድ ብርጭቆ ጠርሙስ ውስጥ አድርጋ የራሱን አሳ አመጣችለት። በተጨማሪም ትምህርት ቤት አለመሄድ ከፈለገና ቤት ውስጥ መማር መቀጠል ከፈለገ እንደሚችል ነገረችው። በዋናነት የሚፈልጉት የእሱን ስኬታማ መሆንና ደስታውን ብቻ እንደሆነ ሲገልጹለት ኩለን ቤተሰቡ እንደሚወዱት ተረዳ። ይሄም በሚወደው ጓደኛው በኪቦና በሱ መሀል ያለውን ግንኙነት እንዲያስተካክል አነሳሳው። በቀጣዩ ቀንም ሪሪ ጋር በመሄድ ስለተፈጠረው ነገር ሁሉንም ነገራት። ከዛም በመቀጠል ኪቦ ጋር ሄዶ ስለ ሁሉም ነገር ይቅርታ ጠየቀው። በድንገትም ኪቦ ኩለን ላይ በሩን ሊዘጋበት ሲል ኩለን ሪሪን ምን ያህል እንደሚወዳት ጠየቀው። ኩለንም ስለሚሰማው ስሜትና ምን ያህል እንደሚወዳት እየነገረው እያለ በድንገት ሁሉንም ነገር ስታዳምጥ የነበረችው ሪሪን FaceTime ከፈተለት። በዚህም ሁሉንም ነገር በማስተካከል ጓደኝነታቸውን ቀጠሉ። ከትንሽ ቀናት በኋላ ወደ prom night ኡ ሁለቱም ተያይዘው ይሄዳሉ። የኪቦ የምሽት እጮኛው ሪሪ ስትሆን የኩለን እጮኛ ደግሞ አማንዳ ነበረች። በዚህም የተበሳጨው ዱርዬው ልጅ ሊተናኮላቸው ሲጠጋ ፕሮግራሙን ሊታደሙ በመጡት ሰዎች ተገፍቶ ይወጣል። እንደተጠበቀውም የ prom ኡ ንጉስና ንግስት አማንዳና ኩለን ሆኑ። በድንገትም ከተሰበሰቡት ሴቶች አንዷ ኩለን ምንም እንደማያምር ተናግራ አለፈች። በዚህም የኩለን ልብ ሸፈተ። ለዛሬ ያዘጋጀንላችሁ ፊልም ይህን ይመስላል። ከወደዳችሁት like እና share ማድረጋችሁ እንዳትረሱ።